የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ በድጋሚ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። ዋና ዋናዎቹ ላስታውቃችሁ። ታላቁ የኢትዮጵያ ህዳሴ ግድብ የአንድነት አርማ ነው ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቁን አስመልክቶ ህዝባዊ ድጋፍ ሰልፍ በሐዋሳ ተካሂዷል። የሀዲያ ብሔር የዘመን መለወጫ፣ የአሆዴና የካፋ ብሔረሰብ የዘመን መለወጫ ማሽቃሮ በዓላት ተከበሩ። ፈረንሳይን ጨምሮ ስድስት ሀገራት በኒውዮርክ ከሚካሄደው የተባበሩት መንግስታት ዓመታዊ ጉባኤ በፊት ለፍልስጤም ግዛት እውቅና መስጠታቸው ተገለጸ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቁ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን መመልከት ነው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላሉ።
በራችንን ዘግተን አላየንም አልሰማንም አንልም።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት?
ታላቁ የኢትዮጵያ ህዳሴ ግድብ የአንድነት አርማ መሆኑን የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅን አስመልክቶ ህዝባዊ ድጋፍ ሰልፍ በሐዋሳ ተካሂዷል። ርዕሰ መስተዳድር ደስታ ሌዳሞ ፕሮጀክቱ ተጀምሮ እስኪጠናቀቅ ስራን በፋይናንስ ከመደገፍ ጀምሮ ዓለም አቀፍ ጫናዎችን በህብረት በመመከት ረገድ ብርቱ ተሳትፎ መደረጉን ገልጸዋል። በዚህም የዘመናት የትውልድ ፍላጎት የነበረውን የአባይ ግድብ በዚህ ዘመን ትውልድ እውን ሆኗል ብለዋል።
የዘመናት የትውልድ መሻት የሆነው ህዳሴ ግድባችን በተባበረ ክንዳችን ተጀምረው አይቻልም በተባለው ተችለው ተገንብተው በመጠናቀቁ እንኳን ደስ አላችሁ ማለት ፈልጋለሁ። ይሄ ትውልድ ታሪክ ሰርተዋል። የአድዋ ድል በጉባ ተራሮች ተደግመዋል።
ሪፖርተራችን ሚካኤል ገዙ እንደዘገበው ኢትዮጵያውያን የጋራ አሻራ የሆነው ታላቁ ህዳሴ ግድብ የአንድነት አርማ ስለመሆኑ ርዕሰ መስተዳድሩ ገልጸዋል።
የህዳሴ ግድብ ማሳካት የተቻለው የመላው የኢትዮጵያውያን በተባበረ ክንድ ነው። መተባበር ትልቅ አቅም ነው። መደመር ትልቅ አቅምና ጥበብ ነው። ስንደመር ስንተባበር እኛ ኢትዮጵያውያን የሚያቅተን ነገር እንደሌለ የህዳሴ ግድብ አሳይቶናል።
የሀዲያ ብሔር የዘመን መለወጫ የሆነው ያሆዴ በድምቀት ተከበረ። በበዓሉ ላይ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬና የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲን ጨምሮ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰውና ሌሎች እንግዶችም ተገኝተውበታል። ርዕሰ መስተዳድር እንዳሻው ጣሰው በዚህ ጊዜ እንደገለጹት የያሆዴ በዓል ክረምት ወጥቶ ለቀጣይ ስራ ዝግጅት በሚደረግበት በመሆኑ በአብሮነት ለመስራት ለውጤት መብቃት የሚያበረክተው አስተዋጽኦ ጉልህ መሆኑንም ጠቁመዋል። ኢትዮጵያ የብዙ የአብሮነትና አብሮነትን የሚያጠናክሩ ባህሎችና እሴቶች ባለቤት ናት ያሉት የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲ እነዚህ ባህላዊ ለሀገር ልማት የድርሻቸውን እንዲወጡ ለማድረግ በትኩረት ሊሰራ እንደሚገባ አሳስበዋል። የሀዲያ ብሔር ዘመን መለወጫ ያሆዴ ጥልቅ ባህላዊና ማህበራዊ እሴቶች መገለጫ መሆኑን ያነሱት ሚኒስትር ዴኤታ የባህላዊ ትውፊቶች በመያዝ ለልማት እንዲውሉ ማድረግ እንደሚገባም አክለዋል። ዘገባው የሪፖርተራችን ሰብለወርቅ ኤልያስ ነው። በሌላ በኩል የከፋ ብሔረሰብ የዘመን መለወጫ ማሽቃሮ በዓል በደቡብ ምዕራብ ኢትዮጵያ ክልል በከፋ ዞን ቦንጋ ከተማ ተከበረ። በ1565 ዓ.ም በወቅቱ በነበሩት የከፋ ንጉሥ ቦንጌ ታቶ በተመሰረተችው የቦንጋ ከተማ ነው ይህ የካፍቾ ብሔር የዘመን መለወጫ በዓል የተከበረው። በትናንትናው ዕለት በከፋ ቡና ባዮስፌር እንዲሁም የከፋን ባህል ጠብቆ ለማቆየት መሰራት ያለባቸውን ስራዎች መጠቆምን ዓላማው ባደረገ የፓናል ውይይት የተጀመረው የዚህ በዓል አከባበር ስነስርዓት የባህል ትርኢት በሚያቀርቡ የብሔሩ ተወላጆች የአደባባይ ፌስቲቫል ቀጥሎ ነበር ያመሸው። በዛሬው ዕለት ደግሞ የከፋ ንጉሥ መቀመጫ በሆነው የቦንጊ ሻምባቶ አዲስ ዘመናቸውን የተቀበሉት ካፊቾች የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር፣ የክልሉ ምክትል ርዕሰ መስተዳድር፣ የፌዴራልና የክልል መንግስት የስራ ኃላፊዎች፣ አጎራባች ክልሎችና ዞኖች፣ የዩኔስኮ ተወካዮችና ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት አዲስ ዘመናቸውን አክብረዋል። ሪፖርተራችን ገነት ደንሳሞ እንደዘገበችው ይህ የማሽቃሮ በዓል የካፊቾችን ባህል እሴትና ታሪክ አጣምሮ የያዘ በዓል እንደመሆኑ የብሔሩ ተወላጆች የሚመራረቁበት፣ ለቀጣዩ ዓመት የሚዘጋጁበት እንዲሁም በአካባቢ ጥበቃ ዙሪያ የሚመካከሩበት ልዩ በዓል ነው። የውጭ ምንዛሬ ለማግኘት የአሰራር ቀልጣፋ አለመሆን በአገልግሎቱ ላይ እንቅፋት መፍጠሩን የኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ኢንዱስትሪዎች ዘርፍ ማህበር ገለጸ። የኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ኢንዱስትሪዎች ዘርፍ ማህበር 22ኛ ዓመታዊ ጠቅላላ ጉባኤውን በአዲስ አበባ አካሂደዋል። ማህበሩ በተለይም የሀገር ውስጥ መድኃኒትና የሕክምና መገልገያዎችን ማምረት ከጊዜ ወደ ጊዜ እየተሻሻለና እያደገ መምጣቱን አንስተዋል። ሌላው ለማህበሩ ተግዳሮት ተብለው ከተገለጹት ውስጥ የውጭ ምንዛሬ ለማግኘት የአሰራር ቅልጥፍና አለመኖርና ከግዢ ጋር የተገናኙ ችግሮችም ተጠቃሽ መሆናቸውን የማህበሩ ፕሬዚዳንት ዶክተር ዳንኤል ዋቅቶሌ ተናግረዋል።
አንደኛ፣ የውጭ ምንዛሪ አቅርቦት አሰራር በተመለከተ መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉ ስንፈልገውና ስንጠይቀው የነበረ ነው። ነገር ግን ይህ ሌላ ጉዳት አምጥቶብናል። የኢትዮጵያ ብሔራዊ ባንክ ለእኛ ሴክተር ማለትም ለመድኃኒት፣ ለነዳጅና ለማዳበሪያ ቅድሚያ ይሰጥ ነበር። አሁን ያ መመሪያ ስለተሻለ ባንኮች ለእኛ ቅድሚያ ለመስጠት አይገደዱም። ይህ እንደ ሌሎች ወረፋ እንድንጠብቅ ብቻ ሳይሆን እስከ 102% advance deposit እንድናደርግ ይጠይቃሉ። Margin የሚባል ነገር ቀርቷል። የባንኮችን ደጅ እየጠናን ነው። ይህ ችግራችን ለኢትዮጵያ ብሔራዊ ባንክ፣ ለገንዘብ ሚኒስቴር፣ ለጤና ሚኒስቴርና ለባንኮች ለራሳቸው ለባንኮች ማህበርም ጥያቄ አቅርበናል። ለዚህ ዘርፍ የተለየ የውጭ ምንዛሪ አቅርቦትና አገልግሎት እንዲያቀርቡልን እስካሁን በቂ ምላሽ አላገኘንም። ሁለተኛ፣ የስራ ማስኬጃ ወጪን በተመለከተ የሚጠይቀው የፋይናንስ አቅርቦት ከፍተኛ ነው። ስለዚህ መንግስት ይሄንን በልዩ ሁኔታ የስራ ማስኬጃ ወጪን እንዲደግፈን እንፈልጋለን። በሶስተኛ ደረጃ በመንግስት ኮንትራት ውስጥ የዋጋ ለውጥ ወይ የማስተካከያ ሁኔታ የሚስተናገድበት ሁኔታ አለመኖር።
እንደ ሪፖርተራችን መሀሪ አለሙ ዘገባ መንግስት መድኃኒቶችና የመገልገያ መሳሪያዎችን በሀገር ውስጥ የማምረት ጉዳይ የህልውና ጉዳይ አድርጎ እየሰራበት መሆኑን የተናገሩት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በማህበሩ እያጋጠሙ ያሉ ችግሮችን ለመቅረፍ በቁርጠኝነት እየተሰራ መሆኑንም ተናግረዋል።
እንደ ጤና አሁንም በ macro economic reform ውስጥ ከዚህ ከማምረቻ ጋር ተያይዞ የቅድሚያ አጀንዳ እንዲሰጠውና ድጋፉ እንዲቀጥል አዳዲስ አሰራሮችን ለማምጣት ጥረት እናደርጋለን። እስካሁን የተደገፋችሁት ግን ትልቅ ነው ብዬ ነው የምወስደው። ይህንን ወደ ስራ እየቀየርን መሄድ አስፈላጊ ነው የሚሆነው። በተጨማሪ ግን እንደተባለው ከንግድ ባንክ ከሌሎችም ባንኮች ጋር በመሆን ተጨማሪ አቅም እንዴት እናገኛለን የተባለው I think ትክክለኛ ጥያቄ ነው። የተጀመሩ ስራዎችም አሉ። እሱን የምናፋጥን ድጋፋችን የምንቀጥል እንደሆነ በዚሁ ማንሳት ፈልጋለሁ።
ከ procurement ከግዢ ጋር ተያይዞ የተጀመሩ አሰራሮችን እያጠናከርን እንሄዳለን። የበለጠ የተለያዩ ግዢዎች ውስጥ ተሳትፋችሁ በተለይ ተገማችና ግልጽ የሆነ ግዢ ስርዓት እንዲፈጠር ጥረት እየተደረገ ነው ያለው በ EPSS በኩል። ይህንን የምናፋጥን ይሆናል። ከሁሉም በላይ ደግሞ ይሄ ዘርፍ innovation ያስፈልገዋል። ይሄ ዘርፍ በየጊዜው መሻሻል አለበት። ምርምር ያስፈልገዋል።
ኢትዮጵያ በህዋ ሳይንስ ያቀደችውን ዓላማ ከግብ ለማድረስ በአጋር ድርጅቶች የሚደረግላትን ድጋፍ ታደንቃለች ሲሉ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር ኢንጂነር ቤተልሔም ንጉሴ ተናገሩ። የ Future African Space Explorers Academy ፋሴሳና የቦይንግ ኩባንያ ከኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጋር በመተባበር ለሁለተኛ ዙር ጉዞ ወደ ህዋ በሚል ለ6 ወራት ያሰለጠኗቸውን 109 ተማሪዎችን በሳይንስ ሙዚየም አስመርቀዋል። የአፍሪካ ወጣቶች እምቅ aerospace ችሎታ ባለቤቶች ናቸው። ይህ ፕሮግራም ወጣቶቻችን የተሟላ የንድፈ ሀሳብ ትምህርትና ተግባራዊ ስልጠና እንዲያገኙ ለማድረግ ያለመ ነው ያሉት ደግሞ በአፍሪካ የቦይንግ ኩባንያ ፕሮግራም ዳይሬክተር ዘመን ነጋ ናቸው። ጉዞ ወደ ህዋ የስልጠና የወጣቶችን ፍላጎት ከወደፊት እድሎች ጋር እያገናኘ ኢትዮጵያ ብሎም አፍሪካ በዓለም የውሃ ኢንዱስትሪ ውስጥ የበለጠ እንድታበረክት መሰረቱን ጥሏል ብለዋል። የ Future African Space Explorers Academy ፋሴሳ መስራችና ዋና ስራ አስፈጻሚ ዳይሬክተር ሺያን ጃኮብስ በኩላቸው ጉዞ ወደ ህዋ ተማሪዎችን ከማነሳሳት በዘለለም የህይወት ለውጥ የሚያመጣና በግል በማህበረሰብና በሀገር የሚገለጽ አዎንታዊ ተጽዕኖ ያለው እንቅስቃሴ ፈጥሯል ብለዋል። ዘገባው ሪፖርተራችን ፍሬሕይወት ረታ ነው።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቅ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን ነው የሚወክለው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላል።
በራችንን ዘግተን አላየንም አልሰማንም አንበል።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
የውጭ ዜና። ፈረንሳይን ጨምሮ ስድስት ሀገራት በኒውዮርክ ከሚካሄደው የተባበሩት መንግስታት ዓመታዊ ጉባኤ በፊት ለፍልስጤም ግዛት እውቅና መስጠታቸው ተገለጸ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ፍልስጤም ሀገርነት እንዲከበር በይፋ ጥሪ አቅርበዋል። እንተስኖት ይልማ ተጨማሪ አለው።
Statehood for the Palestinians is a right, not a reward.
ዓለም ከፍልስጤም ጎን የቆመ ይመስላል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የእስራኤልና ሐማስ ግጭትን በዘላቂነት ለማቆም የሁለት ሀገራት መፍትሄን ተግባራዊ ለማድረግ በተዘጋጀው ብሔራዊ ኮንፈረንስ ላይ ዓለም አቀፍ ሕግ ተጥሷል፣ የሁለት ሀገር መፍትሄ ከሌለ በመካከለኛው ምስራቅ ሰላም አይኖርም ሲሉ ተደመጡ። እሳቸው አንድ ነገር ግልጽ ማድረግ ይገባናል አሉ። ለፍልስጤማውያን መንግስት መመስረት መብት እንጂ እኛ በመዳፋችን ሰፍረን የምንሰጠው ሽልማት አይደለም። ሀገርን መካድ ጽንፈኝነትን ያበረታታል፣ ሽብርተኝነትን ያስፋፋል። መንግስታት ባይኖሩ ዓለም ሰላም አትሆንም ነበር ሲሉ ተደመጡ። እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም መንግስት በይፋ እውቅና መስጠታቸውን ተከትሎ ፈረንሳይን ጨምሮ ሌሎች ሀገራት ከአሜሪካና እስራኤል የሚሰማውን ከፍተኛ ተቃውሞ ወደ ጎን በመተው ለፍልስጤም መንግስት እውቅና መስጠታቸውን ቀጥለዋል። ምንም እንኳን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ በነጩ ቤተ መንግስት ፍቃድ የተከለከሉት የፍልስጤም አስተዳደር ማህሙድ አባስ ለአስተዳደራቸው እውቅና የሰጡ ሀገራትን ባመሰገኑበት ንግግራቸው ሐማስ የጦር መሳሪያዎቹን ለፍልስጤም አስተዳደር በማስረከብ ትጥቅ ይፈታል ሲሉ ለእስራኤል የደህንነት ስጋት ማረጋገጫ በቪዲዮ መልእክታቸው አስተላልፈዋል። ነገር ግን እንዴት የድመቷ አንገት ላይ ቃጭሉን ማን ያደርጋል እንደሚለው ጥያቄ መልስ የለውም። አሜሪካ በበኩሏ ለፍልስጤም መንግስት እውቅና ለመስጠት የሚደረገው ሽርጉድ ሐማስን እንደ መሸለም ይቆጠራል፣ ጦርነቱን ለማቆምና ታጋቾቹን ለማስመለስ የሚደረገውን ጥረት የሚጎዳ ተግባር በማለት አቋሟን ከወዲሁ ግልጽ አድርጋለች። በመሆኑም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብቷን ተጠቅማ ጉዳዩን ውድቅ እንደምታደርገው ሳይታለም የተፈታ ነው። የእስራኤል ፖለቲከኞችም ቢሆኑ በዚህ ጉዳይ ላይ ሸብረክ የሚል አቋም የላቸውም። ኔታንያሁ ለፍልስጤም መንግስት እውቅና ለሚሰጡ መሪዎች ግልጽ መልእክት አለኝ አሉ። ለሽብርተኝነት እውቅና እየሰጣችሁ መሆኑን እንድታውቁ አንድ ነገር ላረጋግጥላችሁ አሉ ኔታንያሁ በአጭር ቋንቋ፣ የፍልስጤም መንግስት የሚባል ነገር የለም። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም እውቅና መስጠት ሐማስን እውቅና መንፈግ ነው በማለት የሁለት ሀገራት መፍትሄ ሀሳቦችን ለማስጠበቅ የምንችለውን ሁሉ ለማድረግ ይህ ኃላፊነት በእኛ ትከሻ ላይ ነው ካሉ በኋላ ፕሬዚዳንቱ ዛሬ ፈረንሳይ ለፍልስጤም ግዛት እውቅና መስጠቷን አረጋግጣለሁ ሲሉ የበርካታ ሀገራት መሪዎች ከተቀመጡበት ተነስተው አጨበጨቡ። አሁን ከ80% በላይ ከሚሆነው የዓለም አቀፉ ማህበረሰብ እውቅና የተሰጠው የፍልስጤም አስተዳደር ከ147 ሀገራት በላይ ድጋፍ ያለው ቢሆንም ይህንን ሊቀለብስ የሚችለው በተባበሩት መንግስታት ድርጅት የስብሰባ አዳራሽ ባዶ የሆነው የአሜሪካና እስራኤል ተወካዮች ወንበር ብቻ ነው። ምክንያቱም አዲስ የተባበሩት መንግስታት ድርጅት አባል የሚሆን ሀገር በጸጥታው ምክር ቤት ድጋፍ ማግኘት ግዴታ በመሆኑ ሀገራቱ ድምፅን በድምፅ የመሻር መብታቸውን በመጠቀም ጉዳዩ የአንድ ሰሞን አጀንዳ ከመሆን የዘለለ እንዳይሆን ሁለቱ ባዶ ወንበሮች ስጋትን ፈጥረዋል።
የቢዝነስ ጉዳዮችን የምንከታተልበት ሰዓት ላይ ደርሰናል። ወይንሸት ደጀን እየጠበቀቻችሁ ነው። ወይንሸት እንዴት ነሽ?
እንዴት አመሻ አንቴ?
ምን ጉዳይ አለ ቢዝነስ?